እንግዲህ ዛሬ የአንደኛ ቆሮንቶስ ምዕራፍ 12 እናያለን። በጣም ደስ የሚል ክፍል ነው፣ ደግሞም ግልጽ ነው። እግዚአብሔር ከረዳን በደንብ አድርጎ ነው የጻፈው። መቼም እግዚአብሔር ጥበብ ሰጥቶት ነው ሐዋርያው ቅዱስ ጳውሎስ፣ እንዲሁም ደግሞ በመንፈስ ቅዱስ ተመርቶ ነው የሚጽፈው። ግን በቅርባችን ያለውን ነገር እንኳን አንዳንዴ አናስተውልም። የሰው ልጅ body ን፣ አካልን እና ያንን ተጠቅሞ መንፈሳዊ ስጦታዎች እንዴት በቤተ ክርስቲያን እንደሚሰሩ በጣም በጣም በሚደንቅ ሁኔታ ያስተምራል። እና እንግዲህ ቅድም በ text እንደላኩላችሁ ይቅርታ ያሬድ፣ next time አንተን include እናደርግሃለን። ክፍሉን በሶስት ነው እንግዲህ basically ሊከፈል የሚችለው። የመጀመሪያው ከቁጥር 1 እስከ 11 ስለ መንፈሳዊ ስጦታዎች ልዩ ልዩ መሆናቸው ቤተ ክርስቲያን ውስጥ የሚሰጠው፣ ደግሞም ለአንድ ሰው ሁሉም አይሰጥም እና ለተለያዩ ሰዎች፣ እንግዲህ ሁለት መንፈሳዊ ስጦታም ለአንድ ሰው ሊሰጥ ይችላል፣ ሶስትም፣ ግን various የሆኑ ይሰጥና ያ ግን እንዴት አድርጎ harmonize አድርጎ እንደሚሰራ ይናገራል። ምክንያቱም መንፈሱም አንድ ነው ይላል፣ ጌታም አንድ ነው ይላል፣ እግዚአብሔርም አንድ ነው ይላል። ምንጩ አንድ ነው። Even ይሄ የ Trinity ወይም ስላሴን ሁሉ ያሳያል። ከዛ ይቀጥልና ደግሞ ሐዋርያው ጳውሎስ ወደ ራሱም ሊሆን ይችላል ወደ ሰዎች አካል ዞር ብሎ ያይና የሰው ልጅ አካል እንዴት ነው የሚንቀሳቀሰው ብሎ ያንን ምሳሌ አድርጎ ቁጭ ያደርገዋል። እንግዲህ ከዛ በኋላ መጨረሻ ላይ ደግሞ በጣም beautiful ነቱ ያ መንፈሳዊ አካል ወይም የሰው አካል የተባለው ነገር ሙሉ የክርስቶስ አካል እንደሆነ ያሳያል ማለት ነው። ከ27 እስከ መጨረሻው ድረስ እና ቶሎ ቶሎ ቁጥር በቁጥር እናየዋለን። የመጀመሪያው part ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አዲሱ መደበኛ ትርጉም ላይ ስለ መንፈሳዊ ስጦታዎች ይላል። እንግዲህ አሁን የተጨማሪ ነገር ሊነግራቸው ነው ማለት ነው። እንግዲህ ምናልባትም ጥያቄ ልከውለት ሊሆን ይችላል። አሕዛብ ሳላችሁ፣ definitely እነዚህ ቆሮንቶሳውያን እስራኤላውያን አይደሉም። ስለዚህ አሕዛብ ናቸው እንደኛ ማለት ነው። አሕዛብ ሳላችሁ በማናችሁም ጊዜ እንደምትመሩ ድምፅ ወደሌላቸው ጣዖታት እንደተወሰዳችሁ ታውቃላችሁ። Definitely የሰው ልጅ by nature የሚያመልከው ነገር ስለሚፈልግ እነዚህ እውነተኛ ያልሆነውን አምላክ ውጪ የሆነ ጣዖታትን እንግዲህ የማያዩ የማይሰሙ፣ በቃ አንተ አምላኬ ነህ፣ መጽሐፍ ቅዱስ ደጋግሞ ደጋግሞ የሚናገረውን ወይ ፀሐይም ሊሆን ይችላል፣ ወይ ሳር ዛፍ ሊሆን ይችላል፣ ወይም anything ሊሆን ይችላል እና ጣዖታት ናቸው። ግን ጣዖት ማለት ምንም አይናገርም አይሰማም፣ ታውቃላችሁ አለ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ እንግዲህ ይሄ ልክ blasphemy of Holy Spirit እንደሚባለው አንድ truly converted የሆነ ሰው ኢየሱስ የተረገመ ነው የሚል በሙሉ ልቡ ያንን ነገር ማለት አይችልም። በቃ የእግዚአብሔር መንፈስ ይከለክለዋል። በመንፈስ ቅዱስም ካልሆነ በስተቀር ኢየሱስ ጌታ ነው ሊል አንድ ስንኳ እንዳይችል አስታውቃችኋለሁ። ይሄ ኢየሱስ ጌታ ነው ማለት እንግዲህ ገዢ ወይም Lord፣ ቅድም ሳየው እንዲሁም ይሄ ጌታ የሚለው ቃል ያህዌ የእግዚአብሔርን የመጀመሪያ ስሙን ይሄ ለሙሴ የገለጸለትን ስም ጋራ ተያያዥ ነው ይላል እና ገዢ ነው። By the way ይሄ for the sake of አሁን በጣም እንዳፈራለን ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው የሚባለው ነገር እና ለማለት ያህል ብቻ ባይሆን መልካም ነው። እንደገና ደግሞ ሁሉም ሰው ኢየሱስ ጌታ ነው ስላለ ሆ ብለን በቃ ይሄ የጌታ ልጅ ነው እንዲሁ ብለን እንትንም ማለት የለብንም። ምክንያቱም ሴጣን አሰራሩን በየጊዜው ይቀያይራል እና የብርሃን አምላክ ሆኖ ነው የሚመጣውና ኢየሱስ ጌታ ነው ለማለት ለሱ በጣም ቀላል ነው። እና ግን እውነተኛ ከልብ የሆነ ሰው ካለ እግዚአብሔር ፈቃድና ካለ እግዚአብሔር እርዳታ ኢየሱስ ጌታ ነው ብሎ ማረጋገጥ አይችልም ይላል። አሁን ወደ ጸጋ ስጦታዎች ያመጣል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። Definitely፣ ምክንያቱም ምንጩ አንድ ነው፣ መንፈስ ነው የሚሰጠው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው አለ።
እንዴት beautiful ነው! ከመንፈስ ይወጣል፣ ጌታ አገልግሎትን ይሰጣል። እንዲሁ ዝም ብለን እንኳን ብናስበው ያንን ደግሞ ሁሉን ነገር የሚያከናውነው ደግሞ ማን ነው? እግዚአብሔር ነው ብሎ ሶስቱንም ቁጭ ያደርጋቸዋል። Provided that ጌታ የሚለው ነገር እንግዲህ ጌታችን ኢየሱስ ክርስቶስን ያመለክታል ብለን ካሰብነው ማለት ነው። ይሄ ራሱ Trinity ን ያሳያል ማለት ነው። አብረው ነው፣ three distinct ናቸው፣ ግን they do together. It's very mysterious። ግን እንደዚህ ነው ነገርየው። ነገር ግን አለ መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ከ private ጥቅም ይልቅ ለአካል ወይም ለቤተ ክርስቲያን ነው ጥቅሙ። መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል እንጂ ለጥቅሙ ይሰጠዋል አልተባለም። እዚህ ጋር ለጥቅም ነው የሚሰጠው። እንግዲህ communal የሆነ ነገር ነው። እሱ ግን አይባረክበትም ወይም አይታነጽበትም ማለት ግን አይደለም። ግን መግለጡን የሚሰጠው መንፈስ ቅዱስ ነው። እሺ ምን ምን ይሰጣል? ይቀጥላል። ቁጥር 8 ለአንዱ ጥበብ መናገር ነው፣ በመንፈስ ይሰጠዋልና። በእውቀት መናገርና በጥበብ መናገር እጅግ በጣም የተለያዩ ነገር ናቸው። እንግዲህ ይሄ በጣም knowledge፣ አሁን በ knowledge አሁን እኛ በትምህርት በምናምን ያዳበርነው knowledge አለ። ግን wisdom የምትለው ቃል ከእግዚአብሔር የምትሰጥ ነገር ነች። ይሄ በሀገራችንም አለ። አሁን ትልልቅ አባቶች ምናምኖች በጣም wisdom ያላቸው ሰዎች አሉ እና ለአንዱ ጥበብን ለአንዱ ይለዋል እዚህ ጋር ጥበብን መናገር በመንፈስ ይሰጠዋል። ለአንዱ በዚያው መንፈስ፣ you see, it's repeating፣ በዛው መንፈስ እውቀትን መናገር ይሰጠዋል። እንዲሁም ሁለት አድርጎ ለየው፣ እውቀትና ጥበብ። ከዛስ ለአንዱም በዚያው መንፈስ እምነት። ይሄ በዛው መንፈስ የሚለውን ነገር እየደጋገመው ነው። ይኸውት እንግዲህ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን የማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል አለ። እዚህ ጋር አንድ በጣም መጠንቀቅ ያለብን ነገር ምንድን ነው? ይሄ ቆሮንቶሳውያን መጽሐፍ በተጻፈበት ጊዜ ይሄ እንግዲህ first century አካባቢ ነው እና ዋናው purpose ለምሳሌ ተአምር ማድረግ፣ ፈውስ መስጠት ምናምን ወንጌሉንና የወንጌሉን ኃይል ለማረጋገጥ ስለሆነ በዛን ጊዜ በጣም በብዛት ይሰራል። አሁን አይሰራም ወይም የለም ማለት አይደለም። However season አለው። በጣም deep ባልሄድም season አለው። ለምሳሌ አሁን እንደ አጋጣሚ አንዳንድ ቪዲዮ በማይበት ጊዜ ሚስጥር መናገር ብለው ስልክ ቁጥር just silly ነገር ነው አባባሌ። ወይም ይህን ሰውዬ ለባልሽ እንዲሁ ሰጥቶሻል ምናምን በጣም ለወንጌሉ ምን እንደሚጠቅም it's just silly ነው በጣም ከዚህ ጋር በሚታይበት ጊዜ ማለት ነው። ቋንቋም ሲባል ለምሳሌ foreign language፣ እርግጥ ይሄ glossolalia የሚባለው ነገር ትንሽም ሚስጥራዊነት አለው። ግን foreign language ለምሳሌ እግዚአብሔር እንግዲህ ያን ህብረተሰብ መድረስ በሚፈልግበት ጊዜ ቻይና ውስጥ አንዱ ሰውዬ ምንም የማያውቀው ሰውዬ ከጋምቤላ የመጣው ቻይንኛውን ተርጉሞት ቁጭ ሊለው ይችላል። እና ለወንጌል advancement፣ ለሰዎች እንዲድኑ፣ ወንጌሉ እንዲሮጥ፣ ወደ ዓለም ሁሉ እንዲሄድ ነው እነዚህ ነገሮች ተአምራት የተባሉት ነገሮች ሁሉ የተሰጡት። እንግዲህ ተአምራት ሲባል እንግዲህ አይነ ስውር የነበረ ከእድሜውን በጠቅላላ መብራት ሊሆን ይችላል። ሽባ ይተረተራል፣ etcetera በጣም visible የሆኑ በደንብ የሚታዩ ነገሮች ማለት ነው። እሺ እንግዲህ ልሳንም ይተረጎማል ይላል እሱ፣ ወደፊትም ደግሞ እናየዋለን ማለት ነው። ቁጥር 11 አሁንም ይደግመዋል። ይህ ሁሉ ግን አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እየከፈለ ያደርጋል አለ። ለብቻው እየከፈለ እያካፈለ ያደርጋል ይላል። ወስዶ ለአንዱ አይጭንበትም። እንግዲህ አሁን አካላት ናቸው እነዚህ፣ የተለያዩ ሰዎች ናቸው፣ አማኞች ናቸው። ለነሱ እንግዲህ ያከፋፍላል። እንግዲህ background ኡ ላይ አንዳንድ commentary ዎች በማይበት ጊዜ የቆሮንቶስ አማኞች ይህንን መንፈሳዊ ስጦታ በጣም abuse እያደረጉት ነው ይላል። እንግዲህ that's why ይህንን ነገር ያመጣላቸው first century ነው። በጣም ጸጋ ስጦታ በጣም ተሰጥቷቸዋል። ነገር ግን they are abusing it እና ለነሱ exhortation ወይም መመሪያን እየሰጠ ነው ማለት ነው።
Okay፣ አሁን ይህን ነገር explain ማድረግ ፈለገና ወደ ሰው፣ ወደ ውብ ወደ ሆነውና ወደሚደንቀው እጅግ በጣም complex ከሆነ ፋብሪካ የበለጠ ስለለመድ ነው፣ ተሸክመን ስለምንዞር ነው እንጂ ስለ ሰው body አሰራር ቁጭ ያደርገዋል ማለት ነው። ቁጥር 12 ጀምሮ የምናውቀው ነገር ነው፣ ግን በቃላት እንደዚህ መጽሐፉ ራሱን ይገርመኛል። የእውነት ለመናገር ምን አለ? አካልም አንድ ሆነ፣ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ አለ። እኔ አሁን አማረ ነኝ እንጂ እጅ አማረ አንድ፣ እግር አማረ ሁለት ወይ ጣት ምናምን አይደለሁም። በቃ I am one። ግን ብልቶች አሉኝ፣ የተለያዩ ብልቶች አሉኝ። Each of us ማለት ነው። ክርስቶስም እንዲሁ ነው አለ። እንግዲህ ክርስቶስ የተለያዩ አካል ወይም ብልቶች አሉት፣ እኛ ነን ወይም ቤተ ክርስቲያን ነች። ግን እሱ አንድ ነው ማለት ነው። አንድ ነው ማለት ነው። አሁን ማን ማን እሺ አይሁድ ብንሆን አለ እንግዲህ በዛን ጊዜ ህዝብ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን very beautiful በአንድ መንፈስ አንድ አካል እንድንሆን ተጠምቀናል አለ። በቃ ይሄ የውሃ ጥምቀት necessarily ማለት አይደለም። ተጠምቀናል። በቃ በአንድ ጥምቀት የውሃ ጥምቀቱም ቢሆን አንድ አይነት ነው፣ ግን ሁላችንም አንዱ መንፈስ ጠጥተናል አለ። በጣም ደስ የሚል ነገር ነው። የሰው ልጅ ከሚመኛቸው ነገር human beings are equal ነው አይደለም እንዴ? አንዳንዴ ይህንን ለማመን ማለት እግዚአብሔር ካልረዳ በስተቀር በአይን በማየት አሁን ነጭ ሆኖ እግዚአብሔር ካልረዳው በስተቀር አንድ አፍሪካዊ የሆነ እኛን አይነቱን እንግዲህ አነስ አድርጎ ሊያይን ይችላል። ነገር ግን እንደ ክርስትና ሃይማኖት የሰው ልጅን እኩል የሚያደርግ የለም። እዚህ ጋር አይሁዱ፣ ግሪኩ፣ ባሪያው፣ ጨዋው everybody፣ ሴት የለ ወንድ የለ፣ የኢኮኖሚ ይበሉት የምን status ይሁን ምንም። ይህንን የሚያደረገው ምንድን ነው? አንድ ጥምቀት፣ አንድ መንፈስ። እኩልነት ማለት።